የአማራ ፋኖ በባህር ዳር በችሎት በመገኘት ከግፍ እስረኞች ጎን በመሆን ድጋፋቸውን ያሳዩ አባላቱን የባህር ዳር ብርቱ ወጣቶችና ነዋሪዎችን አመሰገነ። የጎንደር ዩኒቨርሲቲ ሕክምናና ጤና ሳይንስ ኮሌጅ በጦርነቱ ወቅት ጉዳት ደርሶባቸው ለአእምሮ ሕክምና ለተጋለጡ ወገኖች የምክርና የመድኃኒት ድጋፍ እያደረገ መሆኑን አስታወቀ። ከሰሜን ሸዋ የተለያዩ አካባቢዎች ወደ አዲስ አበባ በመጓዝ ላይ የነበሩ ተሳፋሪዎች የያዙ በርከት ያሉ ተሽከርካሪዎች የመንግስት ኃይል ነኝ ያለ አካል አግዷቸው እንደሚገኝ ተገለጸ። በሆሮ ጉዱሩ ዞን አሙሩ ወረዳ በገጠር ቀበሌ አንድ የኦነግ ሸኔ አባል መገደሉን ተከትሎ የቡድኑ ደጋፊ ቄሮዎች አማራዎችን እያሳደዱ መሆኑ ተገለጸ። ከኦሮሚያ እና ከቤኒሻንጉል የተለያዩ አካባቢዎች በአማራዊ ማንነታቸው ብቻ ከቀያቸው ተፈናቅለው ወደ ምዕራብ ጎጃም የገቡ ወገኖች ወቅቱን ጠብቆ እርዳታ ባለማድረሱ ለከፍተኛ እንግልት ተዳርገናል አሉ። በጎንደር ከተማ በተካሄደው ዝክረ አበው መንፈሳዊ ጉባኤ ላይ በኢትዮጵያ በተለያዩ ጊዜያት እና አካባቢዎች በግፍ ለተገደሉ ወገኖች ጸሎተ ፍትሐት ተደረገ። ራያ ግንባር በምሽግ ውስጥ የሚገኘውን የምስራቅ አማራ ፋኖ ጤና ቡድን መቀላቀልና ሰራዊቱን ማገልገል ለሚፈልጉ የዘርፉ ባለሙያዎች ጥሪ አቀረበ። የአሻራና የንስር ሚዲያ ጋዜጠኞች እንዲሁም አክቲቪስት ቴና በላይ ከእስር ሲለቀቁ ከንስር ብሮድካስት ጋዜጠኞች መካከል ግን ገብረ ማርያም ትዕዛዙ ከእስር አለመፈታቱ ተገልጿል። በአሙሩ ወረዳ ጋምሳ ከተማ ለአሸባሪውና ወራሪ ኦነግ ሸኔ በይፋ ገንዘብ የሚሰበስቡ አካላት ህዝቡን ለከፍተኛ ወጪና እንግልት እየዳረጉ መሆኑ ተገለጸ። የሐምሌ 13 ቀን 2014 ዓ.ም የአማራ ሚዲያ ማዕከል ዜናዎች በዝርዝር እንደሚከተለው ይቀርባሉ። የአማራ ፋኖ በባህር ዳር በችሎት በመገኘት ከግፍ እስረኞች ጎን በመሆን ድጋፋቸውን ያሳዩ አባላቱን የባህር ዳር ብርቱ ወጣቶችና ነዋሪዎችን አመሰገነ። በችሎት በመገኘት ከግፍ እስረኞች ጎን በመሆን ድጋፋቸውን ያሳዩ አባላቱን የባህር ዳር ብርቱ ወጣቶችና ነዋሪውን ያመሰገነው የአማራ ፋኖ በባህር ዳር አንድነት ኃይል መሆኑን አስመስክረዋል ሲል ገልጿል። ሐምሌ 12 ቀን 2014 ዓ.ም ችሎት የተገኙ ደጋፊዎችን ሁሉ በማመስገን የግፍ እስረኞቹ ለሐምሌ 22 ቀን 2014 ዓ.ም ድጋሚ የተቀጠሩ መሆኑን አስታውቋል። በሐሰት የተወነጀሉ በሁለተኛው መዝገብ የሚገኙ የአማራ ፋኖ በባህር ዳር ጓዶቻቸው ፋኖ ወልደ ጊዮርጊስ መኮንን፣ ፋኖ ይገርማል በላይና የባልደራስ ለእውነተኛ ዴሞክራሲ አባልና ጋዜጠኛ ወግደረስ ጤናው ሐምሌ 12 ቀን 2014 ዓ.ም በክልሉ ጠቅላይ ፍርድ ቤት ቀርቦ የነበረ ቢሆንም ከሳሽ የፌዴራል ፖሊስ በተመሳሳይ በመጀመሪያው የክስ መዝገብ ላሉት ጓዶች እንዳደረገው ቀሪ የሚሰሙ ምስክሮች አሉ፣ ከወንጀሉ ጋር ግንኙነት ያላቸው መረጃዎችን ማሰባሰብ አልጨረስኩም እና ቀሪ ግብረ አበሮችን መያዝ አለብኝ በማለት ተጨማሪ 10 ቀን የጊዜ ቀጠሮ ጠይቆባቸዋል። ፍርድ ቤቱን ፈቅዷል። በመጪው ሐምሌ 22 ቀን 2014 ዓ.ም ፍርድ ቤት ይቀርባሉ። የጎንደር ዩኒቨርሲቲ ሕክምናና ጤና ሳይንስ ኮሌጅ በጦርነቱ ወቅት ጉዳት ደርሶባቸው ለአእምሮ ሕክምና ለተጋለጡ ወገኖች የምክርና የመድኃኒት ድጋፍ እያደረገ መሆኑን አስታወቀ። የጎንደር ዩኒቨርሲቲ ሕክምናና ጤና ሳይንስ ኮሌጅ በጦርነቱ ወቅት ጉዳት ደርሶባቸው ለአእምሮ ሕመም ለተጋለጡ በተለይም ደግሞ ለሚጥል በሽታና ለድብርት ሕመም ለተጋለጡ ህመምተኞች የማማከር ሕክምና እየሰጠ መሆኑን አስታውቋል። ከዚህም በተጨማሪ በወቅን ጤና ጣቢያ ሐምሌ 07 2014 ዓ.ም በመገኘት ለተከታታይ ወራት የሚወሰዱ ከ80 ሺህ ብር በላይ የሚገመት የመድኃኒት ድጋፍ ማድረጉንም ገልጿል። ይህ ድጋፍ ተጠናክሮ የሚቀጥል መሆኑን የገለጹት የፊዚዮቴራፒ ትምህርት ክፍል መምህር የሆኑት አቶ አለሙ ካሳሁን ከዚህ ቀደምም ፊዚዮቴራፒ ሕክምና መሰጠቱን በተለይም በጦርነቱ ምክንያት አካላዊና ስነ ልቦናዊ ጉዳት የደረሰባቸውን የማህበረሰብ ክፍሎች ልየታ ለሚያደርጉ አካላት ስልጠና መሰጠቱን አውስተዋል ሲል የጎንደር ዩኒቨርሲቲ ሕዝብና ዓለም አቀፍ ግንኙነት ዳይሬክቶሬት አስታውቋል። ከሰሜን ሸዋ የተለያዩ አካባቢዎች ወደ አዲስ አበባ በመጓዝ ላይ የነበሩ ተሳፋሪዎች የያዙ በርከት ያሉ ተሽከርካሪዎች የመንግስት ኃይል ነኝ ያለ አካል አግዷቸው እንደሚገኝ ተገለጸ። በዚህም ሳቢያ ከሰሜን ሸዋ የተለያዩ አካባቢዎች ወደ አዲስ አበባ በመጓዝ ላይ የነበሩ ተሳፋሪዎችን የያዙ በርከት ያሉ ተሽከርካሪዎች የመንግስት ኃይል ነኝ የሚል አካል አግዷቸዋል። ተሽከርካሪዎቹ ከሸኖ በኋላ የሰዓት ገደብ ተደርጓል በማለት 9 ሰዓት ገደማ በመንግስት ኃይሎች ታግደው ይገኛሉ። አሁን ላይ ተሳፋሪዎች እየተጉላሉና ምላሽ እንዳልሰጣቸው ከቦታው መረጃ ደርሶናል። በመንግስት ኃይሎች የሚደገፈው ኦነግ ሸኔ በደርግና በህወሓት ዘመን እንኳን ሊተገብረው ሊያልመው በማይችል ደረጃ አድማሱን እያሰፋ ይገኛል ሲል ባልደራስ ዘግቧል።
በሆሮ ጉዱሩ ዞን አሙሩ ወረዳ በገጠር ቀበሌ አንድ የኦነግ ሸኔ አባል መገደሉን ተከትሎ የቡድኑ ደጋፊ ቄሮዎች አማራዎችን እያሳደዱ መሆኑ ተገለጸ። በሆሮ ጉዱሩ ዞን አሙሩ ወረዳ በገጠር ቀበሌ አንድ የኦነግ ሸኔ አባል መገደሉን ተከትሎ የቡድኑ ደጋፊ ቄሮዎች ያለበደላቸውና በማያውቁት ነገር አማራዎችን እያሳደዱ መሆኑን አማራ ሚዲያ ማዕከል ለመረዳት ችሏል። አንድ አሸባሪና ወራሪ ኦነግ ሸኔ ከአሙሩ ከተማ 2 ሰዓት በሚወስድ የገጠር አካባቢ ባለበት በጸጥታ አካላት መገደሉ ተሰምቷል። አስክሬኑ ወደ አሙሩ ከተማ መምጣቱን ተከትሎ የሽብር ቡድኑ ደጋፊዎች ቄሮዎች አማራዎች በማያውቁበትና በሌሉበት ነገር እንዳስገደሉ አድርገው በውሸት በማስወራት በከተማው እየዞሩ ቤታቸውን በድንጋይ በመደብደብና በማፈናቀል ላይ ናቸው። ከቀብር በኋላም ከፍተኛ ጥቃት ይፈጸምብናል የሚል ስጋት እንዳላቸው ገልጸዋል። አሚማ ከጥቃቱ ያመለጡ አባላትንና በከበባ ስር ያሉትን እናት አነጋግሮ እንደተረዳው በአካባቢው ያሉ የፌዴራል ፖሊስ አባላት ደርሰው እየታደጓቸው አይደለም። አሚማ አንድ ተሳዳጅ አባትን ስልክ ከቤተሰብ ተቀብሎ ቢደውልም ስልካቸው በገዳዮች እጅ መግባቱን አረጋግጧል። ሰውየው ስለመገደላቸውና ስለማምለጣቸውም ለጊዜው በቂ መረጃ ለማግኘት አልተቻለም። ከኦሮሚያ እና ከቤኒሻንጉል የተለያዩ አካባቢዎች በአማራዊ ማንነታቸው ብቻ ከቀያቸው ተፈናቅለው ወደ ምዕራብ ጎጃም የገቡ ወገኖች ወቅቱን ጠብቆ እርዳታ ባለማድረሱ ለከፍተኛ እንግልት ተዳርገናል አሉ። ከኦሮሚያና ከቤኒሻንጉል የተለያዩ አካባቢዎች በአማራዊ ማንነታቸው ብቻ ለዘመናት ከሚኖሩበት ቀያቸው እንዲፈናቀሉ መደረጉን ያስታውሳሉ። መንግስታዊ ድጋፍ ባላቸው የታጠቁ አሸባሪ ኦነጋውያንና የጉሙዝ ሽፍታ ቡድን በተደጋጋሚ የሚከፍቱባቸው ዘር ተኮር ጥቃት በርካቶች ተገድለውባቸዋል፣ ብዙዎችም ቆስለዋል። ይህንን ተከትለው ከአደጋው የተረፉ ከ300 ሺህ በላይ አማራዎች ካለፈው ዓመት ጀምሮ እስካሁን ወደ አማራ ክልል ምዕራብ ጎጃም ዞን መግባታቸው ተገልጧል። ከእነዚህም መካከል ከ10 ሺህ የማያንሱት በደቡብ ሜጫ ወረዳ መሀል ገነትና አካባቢው እንደሚገኙ ገልጸዋል። በመሀል ገነት ያሉ ተፈናቃይ አማራዎች በመንግስት ከሚላከው ሰብአዊ እርዳታው እስከ 4 ወር ድረስ እየቆየ ስለሚመጣ ለከፍተኛ ችግር ተዳርገናል ብለዋል። በመሆኑም የሚመለከተው አካል ያለንበትን ሁኔታ በትክክል ተረድቶ አስቸኳይ ሰብአዊ ድጋፍ እንዲያደርግልን ሲሉ ጥሪ አቅርበዋል። በተመሳሳይ በሰከላ ወረዳ ግሽ አባይ የሚገኙ ተፈናቃዮችም ያሉበት መጠለያ ዝናብ ስለሚያስገባ ለብርድና ለሕመም መጋለጣቸውን በመግለጽ ወረዳው ችግራችንን አልፈታልንም ሲሉ አማረዋል። በጎንደር ከተማ በተካሄደው ዝክረ አበው መንፈሳዊ ጉባኤ ላይ በኢትዮጵያ በተለያዩ ጊዜያት እና አካባቢዎች በግፍ ለተገደሉ ወገኖች ጸሎተ ፍትሐት ተደረገ። በጎንደር ከተማ በርዕሰ አድባራት አደባባይ ኢየሱስ በተካሄደው ዝክረ አበው መንፈሳዊ ጉባኤ ላይ በኢትዮጵያ በተለያዩ ጊዜያት ስለ ሀገርና ስለ ወገን ሲሉ ለተሰዉ፣ በግፍ በጅምላ ለተጨፈጨፉ አማራዎችና ሌሎች ኢትዮጵያውያን ጭምር የመታሰቢያ ጸሎተ ፍትሐት ተደርጎላቸዋል። ሐምሌ 11 ቀን 2014 ዓ.ም በተካሄደው በዚሁ ጸሎተ ፍትሐት በተለያየ ሁኔታ ያረፉ ሊቃነ ጳጳሳት፣ ሊቃውንት፣ ነገስታትና ምዕመናን ታስበዋል። ይህን ትልቅ መርሃ ግብርም የተለያዩ የኮሚቴ አባላት ያስተባበሩ ሲሆን በዕለቱ በቤተ ክርስቲያናዊ አስተምህሮት ጸሎተ ፍትሐት በተለያዩ ሊቃውንት የቅኔ ዘረፋና ሌሎች ስነ ስርዓቶችም ተከናውነዋል። ሊቀ ጳጳሳት፣ ሊቃውንትና ምዕመናን የተሳተፉ ሲሆን ላዘጋጁት አካላት በሙሉ ምስጋና ቀርቧል። ራያ ግንባር በምሽግ ውስጥ የሚገኘውን የምስራቅ አማራ ፋኖ ጤና ቡድን መቀላቀልና ሰራዊቱን ማገልገል ለሚፈልጉ የዘርፉ ባለሙያዎች ጥሪ አቀረበ። የምስራቅ አማራ ፋኖ የጤና ቡድን ያለው ሲሆን በህልውና ዘመቻው ከቦረና መካነ ሰላም እስከ ራያ ቆቦ፣ ጃሮታና አዲስ ቅኝ ድረስ ከሰራዊቱ በተጨማሪ ከ15 ሺህ በላይ ህዝብ ወላድ እናቶችና ህጻናቶችን ጨምሮ ሕክምና እየሰጠ መቆየቱንና አሁንም እየሰራ እንደሚገኝ አስታውቋል። ይሁን እንጂ አሁን ባለው ነባራዊ ሁኔታ የባለሙያ እጥረት ስለገጠመን ምቹ ሁኔታና ጊዜ ያላቸው ባለሙያዎች ምስራቅ አማራ ፋኖን በመቀላቀል አገልግሎት እንድትሰጡ ስንል በምስራቅ አማራ ፋኖ ስም ጥሪያችንን እናስተላልፋለን ብሏል። ፈቃደኛ የሆናችሁ በስልክ ቁጥር 0913 28 19 20 አንዱ ዓለም ፈንታው የጤና ቡድን ኃላፊን ማነጋገር ትችላላችሁ። የአሻራና የንስር ሚዲያ ጋዜጠኞች እንዲሁም አክቲቪስት ቴና በላይ ከእስር ሲለቀቁ ከንስር ብሮድካስት ጋዜጠኞች መካከል ግን ገብረ ማርያም ትዕዛዙ ከእስር አለመፈታቱ ተገልጿል። ጋዜጠኛ ገብረ ማርያም ትዕዛዙ ከእስር አልተፈታም ያለው ንስር ብሮድካስት ሐምሌ 11 ቀን 2014 ዓ.ም የአሻራ ሚዲያ እና የንስር ብሮድካስት ሚዲያ ጋዜጠኞችና ትህትና በላይ መፈታቷን ዘግቧል።
ግንቦት 11 ቀን 2014 ዓ.ም ባህር ዳር ከሚገኘው የንስር ብሮድካስት እና አሻራ ሚዲያ ቢሮ ታፍነው ከ2 ወራት በላይ ከታሰሩና ከተለቀቁ ጋዜጠኞችና የሚዲያ ባለሙያዎች መካከል ጋዜጠኛ ገብረ ማርያም ትዕዛዙ ግን እስካሁን አልተፈታም። ጋዜጠኛ ገብረ ማርያም ከእስር ያልተፈታበት ምክንያት በግልጽ ያልታወቀ ሲሆን ጠበቆች ጉዳዩን እየተከታተሉት ይገኛሉ ተብሏል። ድምፅ ለሆናችሁ ሁሉ እናመሰግናለን ያለው አሻራ ሚዲያ በላቀ ወኔና ተነሳሽነት የሕዝባችን ድምፅ ሆኖ እንደሚቀጥል አስታውቋል። በአሙሩ ወረዳ አጋምሳ ከተማ ለአሸባሪውና ወራሪ ኦነግ ሸኔ በይፋ ገንዘብ የሚሰበስቡ አካላት ህዝቡን ለከፍተኛ ወጪና እንግልት እየዳረጉ መሆኑ ተገለጸ። በአሙሩ ወረዳ አጋምሳ ከተማና አካባቢው ለኦነግ ሸኔ የገንዘብ ድጋፍ አምጡ በማለት ህዝቡን በተለይም አማራውን ለከፍተኛ ብዝበዛና እንግልት እየዳረጉት መሆኑ ተገልጿል። ከህዝብ ገንዘብ በማሰባሰብ ለኦነግ ሸኔ ይሰጣሉ ወስደው በመስጠት ከተከሰሱት መካከልም አንዳንድ መምህራን ይገኙበታል ተብሏል። ገንዘብ እንዲከፍሉ የሚገደዱ ነዋሪዎችን በከፍተኛ መማረር ስሜት ግብር ከፍለናል፣ ስንት መንግስት ነው ያለው፣ ስንት ጊዜ እንክፈል በማለት እየጠየቁ ናቸው። በአጋምሳ ከተማና አካባቢው ብቻ እስከ 1,500,000 ብር ተሰብስቦ ለሽብር ቡድኑ መሰጠቱን በአሚማ የመረጃ ምንጮች ተገልጿል። አንድ የጊዳ አያና ወረዳ አመራር አጋምሳ ያለው ወንድሙ በኦነግ እንዳይነካበት በመቶ ሺህ የሚቆጠር ገንዘብ በባጃጅ ጭኖ በመውሰድ ለሽብር ቡድኑ ስለመስጠቱ መረጃ አለን ሲሉ ነዋሪዎች ተናግረዋል። ሀቀኛ ትግል ማድረግና መፍትሄ የሚፈልግ ካለ መጀመሪያ ቢሮ ላይ ባሉ አመራሮች እርምጃ ሊወሰድ እንደሚገባው ተመላክቷል። በሌላ በኩል በምስራቅ ወለጋ ዞን ኪረሙ ወረዳ የሀሮ አዲስ ዓለም ቀበሌ አስተዳዳሪ የነበሩት አቶ ዘላለም አስጨንቀውን ጨምሮ አሰፋ በሽር የተባሉ ሚሊሻና ሌሎችም ከግንቦት 18 ቀን 2014 ዓ.ም ጀምሮ በአማራነታቸው ብቻ ተወስደው በኪረሞ ከታሰሩ 2 ወራት ቢያልፉም እስካሁን ፍትህ ለማግኘት አልቻሉም ተብሏል። በርካታ አማራዎችም ዘር ተኮር አፈናን በመሸሽ ወደ ጫካ ለመግባት መገደዳቸው ተሰምቷል። የሐምሌ 14 ቀን 2014 ዓ.ም የአማራ ሚዲያ ማዕከል ዕለታዊ መረጃዎች እነዚህ ነበሩ። ስለተከታተላችሁ እናመሰግናለን። ሰላም።